ሰላም ሰላም ውድ ቤተሰቦች እንደምን አላችሁ? በየሰዓት አቆጣጠራችሁ እንደምን አምሽታችኋል? እኔ እግዚአብሔር ይመስገን ሰላም ነኝ። ሰላማችሁ ብዝት ትርፍርፍ ይበልልኝ ውድ ቤተሰቦቼ። ሀገራችንን ሕዝቦቿን ሰላም ፍቅር ያድርግልን። ይህን ክፉ ነገር አርቆ ሰላሟን ደስታዋን የሀገራችን ቅርብ ያድርግልን። ሰላም ፍቅር ለሕዝቦቿ ከጫፍ እስከ ጫፍ ያድርግልን እያልኩኝ ውድ ቤተሰቦቼ ዛሬ ይዤላችሁ የመጣሁት የጤፍ እንጀራ ለምን የሚያስብል ማለት ነው። የተሞናሞነ እንጀራ ማለት ነው ይዤላችሁ የመጣሁት። ከዚህ ቀደምም እንጀራ ጋግሬ ያለሁኝ ለቅቄዋለሁ። ወደ ታች ብትወርዱ ታውታላችሁ። የዛሬው ደግሞ ለየት የሚያደርገው ማለት ነው የጋገርኩት እንጀራ የሙዝ እንጀራ መሆኑ ነው ማለት ነው። የሙዝ እንጀራ እና መሆኑ በጣም ያስገርማችኋል ማለት ነው። የሙዝ እንጀራ ነው ከነጭ ዱቄቱ ጋር ጨምሬ ማለት ነው። እና እንግዲህ የሙዙን እንጀራ እንደምታው ይሆናል ማለት ነው። ይህም በመጥበሻ ማለት ነው። እንግዲህ ጋዙ ጥጄ መጥበሻውን እንደዚህ አያችሁት። ይህ እንጀራው እውት ማለት ነው እንዴት እንደሚያምር የሙዝ እንጀራ ለማመን የሚከብዳችሁ ይሆናል ማለት ነው። አሁን ይሄን በሰሃን ሰፌድ ስለሌለ እንደዚህ እያወጣሁት ነው ማለት ነው። ቤተሰቦች ትኩሱን ይሄው ትንፋሎቱ ራሱ እየጋገርኩት ነው ሳወጣው ማለት ነው። እና ይህንን በመሰለ አሁን ይሄን አስሸዋለሁ መጥበሻውን እንደዚህ በማዞሪያ አይነት ኩባያ እንደዚህ ማዞር ምስጢር ረስቼዋለሁ፣ አልረሳሁትም የሚለውንም like አስቀምጦልኝ ማለት ነው። እንግዲህ አይኑ ህውት ማለት ነው። እንጀራው ህውት እንደሚያምር ማለት ነው። ይህንን በመሰለ ሁኔታ ነበር የጋገርኩ። ሙሉውን ታውታላችሁ። ቀጣይ እንግዲህ እንጀራውን ለመጋገር ማለት ነው። እዚህ ጋር መጀመሪያ እርሾ ፈጥሬ ያለሁኝ ይሄ የፈጠርኩት እርሾ ነው ማለት ነው። ውሃውን አጥልዬ ደፍቼዋለሁኝ ማለት ነው። እዚህ ጋር በወንፊት እነፋለሁኝ ዱቄቱን ማለት ነው። ይህን ዱቄት ሳላምስ ነው። አሁንም ከዚህ ቀደም አምሼ ነው የጋገርኩት። ይህን ግን ሳላምስ ዱቄቱን ነፍቼ ነው የማረገውና በወንፊት እየነፋሁት ነው ይህንን ማለት ነው። ዱቄት በዚህ መንገድ ወንፊቴ ላይ እንደኛ ሀገር የብረት ወንፊት አድርጌ ነፋዋለሁኝ ማለት ነው። ቤተሰቦቼ እንግዲህ ሳህኑ ላይ ያለው እርሾ ነው ማለት ነው። እርሾዬን መጀመሪያ ፈጥሬ ከዛ ውሃው ጥልል በስማም እርሾዬን እመታዋለሁ እንደዚህ በእጄ ማለት ነው። እጄንም ታጥቤ ነው ተዘጋጅቼ የመጣሁት። ይሄ እርሾ ነው ማለት ነው። ውሃው ተደፍቶለታል ጥልል ብሎ ማለት ነው። አሁን እዚህ ላይ ቤተሰቦቼ ይሄን ዱቄት ጨምራለሁኝ ማለት ነው። ዱቄቱን እንደምታዩት ተነፍቶ የተዘጋጀውን እዚህ ላይ ሰሃን አረጋለሁኝ ማለት ነው። አሁን ደግሞ ቤተሰቦቼ እንግዲህ ሙዙን ማለት ነው አቅርቤያለሁኝ። ሁለት ሙዝ ማለት ነው። እንደዚህ ልጣጩን ከላዩ ላይ አነሳለታለሁኝ ሙዙን ማለት ነው። ቤተሰቦቼ ይህንን ሙዝ ከላይ ቆረጥ አድርጌ ይህንን በትንሹ ደግሞ እንደዚህ እየቆራረጥኩ ወደዚህ ወደ ጎድጓዳው ሰሃን ማለት ነው አቅርቤያለሁኝ። ሁለተኛውንም እንደዚሁ አረገበታለሁ ማለት ነው። በዚህ መንገድ እንግዲህ የሙዙን እንጀራ ከዱቄቱ ጋር ማለት ነው አድርጌ ለመጋገር በዚህ መንገድ እያዘጋጀሁት ነው ማለት ነው። አብራችሁ ቆዩኝ ውድ ተመልካቾች ማለት ነው። አሁን እዚህ ጋር እንግዲህ ይሄ መፍጫው ማለት ነው በዚህ በማሽኑ ማለት ነው። ይሄንን ሙዙን በደንብ አድርጌ ድቅቅ አድርጌ ማለት ነው በዚህ በኤሌክትሪኩ ማሽን እፈጨዋለሁኝ። አሁን ይህንን እየፈጨሁት ነው ማለት ነው። ድምጡ ስለሚረብሽ ድምጡን silent አርጌው ነው ማለት ነው። እና ይህንን በመሰለ ሁኔታ በደንብ እንትን እስተሚል ድረስ፣ ዲቅቅ እስተሚል ድረስ ማለት ነው። በዚህ መንገድ አደቀዋለሁኝ። ይሄን ምንድነው ሙዙን ማለት ነው። ሙዙን እንደዚህ እንደምታዩት በደንብ አድርጌ በማሽኑ እየደቀኩት እገኛለሁኝ ማለት ነው። ቤተሰቦቼ በዚህ በደንብ በቃ አረፋ እስከሚወጣው ድረስ በደንብ እንደዚህ አያችሁት፣ አረፋው ሙዙ ላም ብሎ ተፈይቶ አረፋው ሙልት ብሏል ማለት ነው። በዚህ አይነት በደንብ ካልደቀቀ አስቸጋሪ ነውና ለውም እንደዚህ በደንብ ሙዙ ይሄ አሁን ሙዙ ነው ማለት ነው። ውሃ ትንሽ ጨምሬበታለሁኝ፣ በደንብ መታዋለሁኝ ማለት ነው። ከዚህ ቀጥዬ ያው ሙዙን ወደ ቄቱ ጋር ወደ ሊጡ ጋር ስጨምር እንትን አደርገዋለሁ ማለት ነው። ወደዚህ ለመጨመር አጠለዋለሁኝ ማለት ነው። በማጥለያ ከጠለልኩ በኋላ ይህን እንደዚህ አድርጌ ማጥለያ ላይ አድርጌ ወደዚህ ጨምረዋለሁ ማለት ነው። ያልደቀቀ እንትን ምናምን ሊኖር ስለሚችል በዚህ አይነት ነው እንትን ማረገው። ይሄ ማጥለያው ግን እንትን አይደለም፣ ሊያወርደው አልቻለም። ማጥለያ መቀየር አለብኝ ማለት ነው ተመልካቾቼ። ይህንን በደንብ ስላላወረደልኝ እንትኑን መቀየር አለብኝ ማለት ነው፣ ማጥለያውን ማለት ነው። እና እንግዲህ እንደዚህ አድርጌ ዱቄቴ ላይ ማብካት ስለሆነ አብሬ ለማብካት ስለሆነ በደንብ ይሄ አያወርዲውም ማለት ነው። ብቻ እንደዚህ ትንሽ ለማድረግ እየሞከርኩት ነው ቤተሰቦች ማለት ነው። በዚህ አይነት ሁሉንም ስላላወረደው ሌላ አሁን በስማም ዱቄቴን እዚህ ላይ አርጌዋለሁኝ። ይሄንን አሁን ሊጡን በደንብ አቦካዋለሁኝ ማለት ነው። እዚህ ላይ እንግዲህ ሙዙንም ዱቄቱን በደንብ መታሸት አለበት ማለት ነው። ውድ ተመልካቾቼ በዚህ መንገድ እንግዲህ ሙዙም ጨማምሬዋለሁኝ እዚህ ላይ ማለት ነው። በቀዝቃዛ ውሃ ነው የማቦካው ሊጡን ማለት ነው። ምንም አሁን እዚህ ጋር እንትኑ የሙዙ ነው ማለት ነው ያጠለልኩት። ሌላ ማጥለያ ቀይሬ እዚህ ላይ አጥልዬው እዚህ ላይ ጠብ እያረኩ አቦካበታለሁኝ ማለት ነው ቤተሰቦቼ። በዚህ አይነት መንገድ አቦካለሁ ሊጤን እሽት አድርጌ ማለት ነው። ይህን በመሰለ ሁኔታ ነው ውድ ቤተሰቦቼ ማለት ነው። ትንሽ ትንሽ ጠብ እያረኩ እንትን አደርገዋለሁ ማለት ነው። አሸዋለሁኝ። ይቦካል ሊጡ። ሊጡ በደንብ ካልተቦካ እንደ ሀገራችን በቃ ቡኬት በጣም አስፈላጊ ነው፣ መታሸት አለበት በደንብ መቦካት ማለት ነው። በእጅ በማሽንም ማብካት ይቻላል። እዚህ ሀገር ግን በዚህ አይነት መንገድ እያቦካሁት ነው ቤተሰቦች ማለት ነው። ውሃውን ጠብ ጠብ እያረኩኝ አቦካሁኝ እላቸዋለሁ። በዚህ መንገድ አብክቸዋለሁኝ ማለት ነው። እንግዲህ አስተያየትም አስቀምጡልኝ ማለት ነው። ውድ ቤተሰቦቼ አስተያየት ካላችሁ አስቀምጡልኝ እላለሁኝ ማለት ነው። የኔ ውዶች በዚህ አይነት ቡኬት አብክቸዋለሁኝ። እናም በዚህ ቀስ እያረኩ እያሸው እያሸው አቀጥነዋለሁኝ ማለት ነው።
ሙቅ ውሃ ምንም ለዚህ ለእንጀራው ሙቅ ውሃ ነገር ምናምን አልተጠቀምኩም ማለት ነው። በቀዝቃዛ ውሃ ብቻ ነው እያቦካሁት ያለው ማለት ነው ቤተሰቦቼ። ሙቅ ውሃ መጨመር ያው እንደ ሁሉም እንደየሙያው ነው፣ ግን እኔ ግን ሙቅ ውሃ አልጨመርኩበትም ማለት ነው ቤተሰቦቼ። በዚህ መንገድ ነው እያሸሁ እያቦካሁት ያለሁት ማለት ነው። እንግዲህ እናንተ ሀሳብ አስተያየት ያልሆነ ነገር ካለ መልእክት አስቀምጡልኝ እላችኋለሁ። ውድድ ነው ማድረጋችን ውዶች። አዳዲስ subscribe የደወል ምልክቷንም ማድረግ አይርሱ። አዳዲስ ቤተሰብ ስመጡ subscribe የምትለውን on በማድረግ ቤተሰብ እንዲታረጉኝ በትህትና በአክብሮት እጠይቃለሁኝ የኔ ውዶች ማለት ነው። እንግዲህ ሊጡ ይሄ ምን ይመስላል። በዚህ መንገድ ውሃው ሳይሆን ይሄ ሙዙ ነው ማለት ነው። ቀስ እየረኩ በዚህ አቦካዋለሁኝ ማለት ነው ቤተሰቦቼ። ይሄ እንግዲህ በዚህ አንድ ፊቱ አቅጥኜ ኩፍ ሲል መጋገር ብቻ ነው ማለት ነው የሚጠበቅብኝ። በዚህ መንገድ አብኩቼ ቅጥና አድርጌ አንድ ፊቱ የሚበቃውን ያህል ቅጥነት ማለት ነው። ከዛም ኩፍ ሲል መጋገር ብቻ ነው የሚጠበቀው ማለት ነው ቤተሰቦች። አሁን ይሄ እያለገለኩት እንደዚህ እያለገለኩት እየቀጠነ ነው ማለት ነው። በዚህ መንገድ ነው ቤተሰቦች እንግዲህ እያረኩት ያለሁት ማለት ነው። አሁን ይህንን በዚህ መንገድ ውሃ ጠብ አደርጋለሁኝ። አሁን ቤተሰቦች እንግዲህ ተጠናቋል፣ አቅጥኛዋለሁኝ። አንድ ፊቱን